የሚገርም ቁርአናዊ ምስጢር ልንገራችሁ። አላህ Subhanahu Wa Ta'ala መጀመሪያ ይህ ዋህይ ሲመጣ ያወረዳት የቁርአን አንቀጽ ሱራ ኢቅራ ናት። አላህ ረቡል ዒዛ ኢቅራ ብሎ ጀምሮ ለምንድን ነው መጨረሻውን ፈስጁድ ወቅተሪብ ያለው የሚለውን ዑለሞች በጣም ብዙ አይነት ተፍሲር ወይም ትርጉም ሊሰጡት ሞክረዋል። በጣም የሚገርም የሆነ ግን እኔ አንዱን ላካፍላችሁ፣ በጣም ደስ የሚል ማለት ነው። አላህ Subhanahu Wa Ta'ala ምን ይላል መሰላችሁ? اقرأ باسم ربك الذي خلق። ነብዩ መልእክተኛውን عليه الصلاة والسلام ኢቅራ ነው ያላቸው። በቃ አንብብ። የሚነበበው ነገር ምን እንደሆነ አልተጠቀሰላቸው። እንደው በፈጠረህ ጌታ ስም አንብብ ነው ያላቸው። የሚነበበው ቁርአን ላይ በዝርዝር ስንመለከተው ቁርአን ውስጥ ያሉ ሐሳቦችን፣ ቁርአን ደግሞ የሚጠቆማቸው ደግሞ የሆኑ ፍጥረተ ዓለም ላይ ተዘርዝረው ያሉ ጉዳዮችን። ስለዚህ ማንበብ የሚባለው ነገር አሉ የሚነበብ ማንኛውም ነገር፣ የሚጠና፣ ዲግሪ የምንማርለት፣ masters PhD ድረስ የምንሄድለት፣ anything፣ ማንኛውም አይነት ተፈጥሮ ላይ የምንመራመረው፣ ኬሚስትሪ፣ ባዮሎጂ፣ everything፣ ሁሉም ነገር መጨረሻው فاسجد واقترب፣ ወደ አላሁ Subhanahu Wa Ta'ala በሱጁድ ልክ እኛ አንድ ሰው ባሪያው አንድ ባሪያ አላህ Subhanahu Wa Ta'ala ዘንድ በጣም የሚቀርበው ግንባሩ የተከበረውን የሆነውን ፊቱን መሬት ላይ ሲደፋ ነው በጣም ቅርብ የሚሆነው። ስለዚህ የምናነበው ማንኛውም አይነት ነገር፣ የምናጠናው ማንኛውም አይነት ነገር፣ የምንመራመርበት ማንኛውም አይነት ነገር ወደ አላህ Subhanahu Wa Ta'ala የማያቃርበን ከሆነ ከስረናል ማለት ነው። ሹፍ ያ ሱብሃንአላህ፣ በቃ የምናነበው ነገር ሁሉ ከኢቅራ የተወሰደ ዑለሞቻችን ያወጡት ድንቅ አስተምህሮ ነው። ያዙልኝ። የምትለፉለት፣ የምትጥሩለት፣ የምትግሩለት ምንም በተለይ ከእውቀት ጋር ተያያዥነት ያለው ነገር ወደ አላህ ካላቀረበ ድካም ነው ትርፍ። አሁኑኑ ኮምፓሳችሁን አስተካክሉ፣ አቅጣጫችሁን አሁኑኑ አስተካክሉ። ሰላም አለይኩም ወራህመቱላሂ ወበረካቱ።